ሰላም ተመልካቾቻችን፣ ይህ የ Bible Covenant College የሚዲያ አገልግሎት ነው። በዚህ ሚዲያ ላይ የተለያዩ ትምህርቶችና ውይይቶችን ከፓስተር ኢየሱስ ጋር አብረን ይዘንላችሁ እንቀርባለን። ዛሬም ከባለፈው የቀጠለው እግዚአብሔርን መምሰል የሚለውን ርዕስ ይዘንላችሁ መጥተናል። ካፍታ ማስታወቂያ በኋላ እንመለሳለን። እንኳን ደስ ያላችሁ! Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መሪዎች፣ የቤተ ክርስቲያን እድገት ስልት፣ pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መሪዎች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ የተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል። ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው። ተመልካቾቻችን ተመልሰን መጥተናል። ባለፉት 2 ሳምንታቶች እግዚአብሔርን መምሰል በሚል ርዕስ ከፓስተር ኢየሱስ ጋር አብረን እየተወያየን ነበረ። ዛሬም ይዘንላችሁ እንቀርባለን። ባለፈው እየተመለከትን ነበር እግዚአብሔርን መምሰል በሚል፣ ዛሬም ከዛው የቀጠለው እንመለከታለን። አንደኛ ጢሞቴዎስ ምዕራፍ 6 ላይ እንደዚህ የሚል ሀሳብ አለ። ቁጥር 3 ላይ እነዚህን አስተምርና ምከር፣ ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን ይላል። እነዚህን አስተምርና ምከር። ያው የጢሞቴዎስ መጽሐፎች ካየን pastoral book የመጋቢዎች ትምህርት መጽሐፍ ይባላሉ አይደለ? መጋቢዎች ምን መምሰል፣ ምን አይነት ባህሪን ማዳበር እንዳለባቸው፣ ለምን አርአያ ስለሆኑ፣ እረኞችም ስለሆኑ፣ መንጋውም እነርሱን ስለሚከተል፣ ስለዚህ እነሱ የክርስቶስ አርአያ ሆነው በዛ ስፍራ ላይ መቆም አለባቸው። ስለዚህ ምን አይነት ባህሪ መላበስ አለባቸው ስንል ትልቁ የክርስቶስን ባህሪ ነው። እንግዲህ የቤተ ክርስቲያን ራስ የሆነው ኢየሱስ ነው። እነሱ እንደ እረኛ አንድ ቤተክርስቲያን አንድ አጥቢያ ላይ እግዚአብሔር ሲያስቀምጣቸው ያ ታላቁ ትልቁን እረኛ ሊመስሉ ይገባል ማለት ነው። ስለዚህ እሱን ለመምሰል ደግሞ አንዱ ወሳኙ ነገር ምንድን ነው? እሱ ባህሪ ነው፣ ትምህርት ነው። ባለፉት ሳምንታቶች ስንመለከት እግዚአብሔር መምሰል የሚለው እኛ ከምንሰራው ተአምራት፣ ከምንሰራው ስራ፣ ከምንሰራው ድንቅ ፈውስ አይደለም፣ ከምንናገረው ትንቢት አይደለም፣ መገለጥ አይደለም። ትልቁ እኛ ራሳችን ባህሪያችን የእርሱ ነጸብራቅ ነው። እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ነጸብራቅ እንደሆነው እኛ ደግሞ የክርስቶስ ነጸብራቆች ነን ብለናል። ስለዚህ በምንሰራው አይደለም። ለምን ያንን ሁሉ ተአምራት የሚያስደንቅን ነገር ሁሉ በዓለም ያሉት ራሱ በጨለማው መንግስት ራሱ ይሰራል ማለት ነው። የፈርዖንም አስማተኞች ሲሰሩት ነበረ። Even በመጨረሻው ዘመን እንኳን መጥቶ ሐሰተኛው ክርስቶስ ከሐሰተኛው ነብይ ጋር ሆነው እጅግ የሚያስደንቅን ተአምራት ይሰራሉ። ስለዚህ እሱ አይደለም፣ እሱ እግዚአብሔር መምሰያ መንገድ አይደለም። ነገር ግን ባህሪያችን ለምን በጨለማው መንግስት ላይ በጨለማው ዓለም ላይ የሌለው ነገር ምንድነው? እሱ ይሄ የፍቅር ባህሪ ዘጠኙ የመንፈስ ፍሬ የተባለ ነገር በዛ የለም፣ መለያው ነው ማለት ነው። ይሄ የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ በእኛ ውስጥ ሲገለጥ፣ ስለዚህ ይህንን ባህሪ ለማንጸባረቅ ደግሞ እንዴት ነው? ዘሩ ተሰጥቶናል፣ በእኛ ውስጥ አለ። ልክ ዳግም ስንወለድ እያንዳንዱ እግዚአብሔርን ለመምሰል የሚያስፈልገው ባህሪ በእኛ ውስጥ አለ፣ ዘሩ ተሰጥቶናል። ስለዚህ ትምህርት ደግሞ ይሄንን ባህሪ ይሄኛውን ዘር ማሳደጊያ ነው። ልክ እንደ ውሃ ማለት ነው። ዘርን መሬት ከዘራን በኋላ መሬት እርሻ መሬት ሁል ጊዜ የምንድን ምሳሌ ነው? ልባችን የመሬት ምሳሌ ነው። እንደ አፈር ነው፣ እንደ መልካም መሬት ላይ ወደቀ ይላል አይደለ? ከዛ ቃሉ ደግሞ ዘር ነው፣ ዘሩ ይዘራል። ቃሉ እለት እለት ደግሞ የሚዘራው በጸሎት በመንፈስ እዛ ላይ ውሃ ማጠጣት ይሆናል ማለት ነው። እንዲያድግ ያ ዘር እንዲያድግ መልካም ትምህርቶች እንደ መኮትኮት ነው ማለት ነው። ያ የተዘራውን ዘር ይኮተኩተዋል። ስለዚህ ይህንን እግዚአብሔርን ለመምሰል የማይጠጋ የሚባሉ ትምህርቶች አሉ። ባለፈው ሳምንት እያየን ነበር። ከተረት ተረት ከአሮጊቶች ወሬ ራቅ ይላል አይደል? ተረት ተረት የሆነ ነገር ማለት የተሰጠንን ዘር እንደውም የሚያንቅ፣ ዓለምን ወደ መምሰል የሚሄድ፣ አንቆ የሚያስቀር፣ እንዳይበቅል እንዳያፈራ የሚያደርግ ምንድነው? ተረት ተረት ከሱ ራቅ ይላል። እሱን የሚያመጡ ሆን ብለው የሚዘሩ በጉባኤ በእግዚአብሔር ሕዝቦች መካከል የሚነሱ በዘመናት ሁሉ የሚነሱ ሰዎች ነበሩ እና እግዚአብሔርን ወደ መምሰል አያስጠጋንም ማለት ነው። አሉ እኮ አብዛኛው ጊዜ እንማራለን፣ እግዚአብሔርን ቃል እንማራለን፣ ግን ሰዎቹ ስታያቸው መልካቸው ሌላ ነው። በፍጹም ክርስቶስን አያሳዩም የሚሉት ማለት ቤተክርስቲያን even ቅዱሳን መካከል ቁጭ ብሎ እኮ በቤተክርስቲያን የሚባለው ቤተክርስቲያን ነው የሚሄዱት። ትክክል የጌታ ኢየሱስ ክርስቶስ የሚጠሩ ናቸው። በደሙ አምነው ደሙን ጠርቶ ከኃጢአታቸው የነጹ ናቸው። ክርስቶስን የሚመስል መልክ ግን አይታይባቸውም። ለምን? በዛ ጉባኤ ውስጥ የሚሰበከው ክርስቶስ አይደለም። ክርስቶስን ካልተሰበክን፣ ኢየሱስ ክርስቶስን ካልተሰበክን ክርስቶስን ወደ መምሰል አናድግም። እርሱን ራሱ ስንሰበክ ነው። ጳውሎስ እኮ ምን አለ? ከተሰቀለው ኢየሱስ ክርስቶስ ውጪ ሌላ ላልሰብክ አለ አይደለ? ከተሰቀለው ኢየሱስ ክርስቶስ ውጪ ሌላ ላልሰብክ ለራሴ ወስኛለሁ። ራሴንም አልሰብክም ማለት ሌላውንም አልሰብክም። የምሰብከው አንድ ስብከት አለኝ። ያም የተሰቀለልኝን ኢየሱስ ክርስቶስን ነው። ለጉባኤው የተሰቀለው ኢየሱስ ክርስቶስ ሲሰበክ እነርሱ ክርስቶስን ወደ መምሰል ባህሪ ያድጋሉ። የክርስቶስን መልክ በእነርሱ ላይ ማየት ትችላለህ። ስለዚህ ለመምሰል በሚስማማ ትምህርት የማይጠጋ ቢሆን ይሄ ሰው ይልና ቁጥር 4 እና 5 ላይ እንደዚህ ይላል፣ በትዕቢት ተነፍተዋል፣ አንዳችንም አያውቅም። አውቃለሁ ይላሉ፣ ግን አንዳችንም አያውቅም። በትዕቢት ተነፍተዋል ማለት ሳያውቅ አውቃለሁ ብሎ ራሱን የሚያቀርብ፣ ነገር ግን ምርምርና በቃል መዋጋትን እንደ በሽታ ይናፍቃል። ቃላት ስንጠቃ ክርስቶስን ማወቅ አይደለም። ቃላት ስንጠቃ ክርስቶስን መስበክ አይደለም። ክርስቶስ እኮ ትህትናን ነው አይደለ? ትህትና ልበሱ ይላል። ትህትና እንደ ልብስ ልበሷት ይላል። ባለፈው ሳምንት ስናየው ትህትና የምንለብሰው ነገር ነው። ልብሳችን ደግሞ የሚታይ ነው፣ የሚዳሰስ ነው። ክርስቶስንም ልበሱት ተብለናል። ክርስቶስ የትህትና ምሳሌ ነው። ግን በትዕቢት ከተነፋን እናውቃለን፣ እኔ አውቃለሁ፣ ሌላው አያውቅም እያልን የምንወጋጋ ከሆነ በቃል አለማወቃችንን ነው የሚያሳየን። ክርስቶስን ወደ መምሰል አለማደጋችንን ነው የሚያሳየን። ከዚህም ምን ይወጣል? ቅናት ይወጣል፣ ክርክር ይወጣል፣ ስድብ ይወጣል፣ ክፉ ሀሳብም እርስ በርስ መናደድ ይወጣል። በዚህ ዘመን በቅዱሳን መካከል እጅግ በጣም የበዛ ጉዳይ በሚዲያ ላይ እርስ በርስ መወቃቀስ፣ መቀናናት፣ መሰዳደብ፣ ከቅዱሳን አንደበት ሊሰማ የማይገባ አይነት ስድብ እየተሰማ ያለበት ጊዜ ነው። ለምን እንደዚህ አይነት ህዝብ በዛ? ለምን በዛ ማለት ይሄንን ማንፈልግ ወይ ክርስቶስ ተሰደበ እንላለን እኮ፣ ክርስቶስን አሰደቡት። በእርግጥ ክርስቶስ ቤተክርስቲያን በእርግጥ የክርስቶስ ምሳሌ ናት። እሱ ራስ የሆነባት ናት። ትክክል ነው። ከኛ መካከል መልካም ነገር ሳይታይ ሲቀር ጌታችን ይሰደብብናል። ቢሆንም የክርስቶስ ስራ ግን ከመሰራት አይቆምም በዘመናት መካከል። ለምን ይሄ መጽሐፍ የተጻፈው ከ2000 ዓመት በፊት ነው። በዛ ዘመንም ነበረ ትክክል ያልሆነ ነገር፣ ዘንድሮም አለ፣ ወደፊትም ይቀጥላል። እየባሰ ነው የሚሄደው። ክርስቶስ ግን ይሰበካል፣ ሰዎችም ያምናሉ። እኛን አይተው አይደለም ክርስቶስን የሚያምኑት። ኢየሱስ ክርስቶስ ራሱ በእኛ ውስጥ ታይቶ ራሱን በመንፈስ ቅዱስ አማካኝነት ገልጦ ስለሆነ ሰዎች የሚያምኑት። ሰዎች ክርስቶስን ከማመን አይቆምም ማለት ነው። እስከ ዓለም ፍጻሜ ድረስ ሰዎች በክርስቶስ ያምናሉ፣ ይድናሉ፣ ይጨመራሉ፣ የእግዚአብሔር መንግስት ይሰፋል።
ግን እኛስ ስለኛ ካየን እኛ ምን አይነት ባህሪ ነው የምናሳየው? ክርስቶስን መምሰል ልናሳይ ይገባናል። ደግሞ እግዚአብሔር በአደራ በእኛ ስር ሰዎችን ሰጥቶን ከሆነ እኛ ጋር የተሰጡንን ሰዎች በምን መልኩ እየቀረጽናቸው ነው? ክርስቶስን እንዲመስሉ ነው ወይ እያደረግን ያለ ነው? በትምህርታችን፣ በምናስተምረው፣ በምናስተላልፈው መልእክት አርአያ የሆነ ነው ወይ? ወይስ እንደፈለጉ የተለያየ መልክ፣ አንድ መልክ እንድንይዝ ነው እግዚአብሔር ዓላማው፣ መልካችን አንድ አይነት እንዲሆን። አሁን ቤተክርስቲያን ግን ዥንጉርጉር ሆኗል አይደለ? የተለያየ color፣ አስተምሯችን የተለያየ ስለሆነ ነው። እና እግዚአብሔርን መምሰል መናደድ ይወጣል። አእምሯቸው በጠፋባቸው እውነትንም በተቀሙ፣ እውነት ማን ነው? ክርስቶስ ነው። እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። ከእንደዚህ ካሉት ራቅ ነው የሚለው። ከዝሙት ራቅ ይላል መጽሐፍ ቅዱስ። ከኃጢአት ራቅ ብሎ ደግሞ ዮሴፍ ጨርቁን ጥሎ ራቀ፣ ሮጠ፣ አመለጠ። ብዙ ጊዜ የሚሰበከው ሮጠ፣ አልተደራደረም። ቆሞ እኮ ለማሳመን አልሄደም። ክርስቶስን ወደ መምሰል ከማያሳድገንም ትምህርት በቃ ልትርቅ፣ ሮጠ ልታመልጥ ይገባሃል ማለት ነው። መንገዱ እሱ ነው መጽሐፍ ቅዱስ የሚነግረን። ከባድን መንገድ ነው ይመስለናል ብዙ ጊዜ በመከራከር፣ chat በማድረግ፣ በመመላለስ የሆነ ለውጥ ምናመጣ፣ አንዳንድ ጉዳዮች ላይ በመከራከር ለውጥ ማናመጣባቸው ጉዳዮች አሉ። መተው፣ በቃ ሰውየውን ለፍቃዱ መተው። ከዛ ጆሮን ከከፈተ፣ ልቡን ከከፈተ፣ መንፈስ ጆሮን ከከፈተ፣ ከሰማ እግዚአብሔር ይመልሰዋል። እንዲጠፋ ጥፋቱን ፈልገን አይደለም። ግን ይሄ dialogue የክርክር አይነት መሸናነፍ ስለሆነ መንፈሱ እኔ አሸንፋለሁ እከሌ ያሸንፋል ስለሆነ በእርሱ ውስጥ ድል አይገኝም። ይብስ ራስንም ማጣት ነው የሚሆነው። ራሳችንም እንዳንጠፋ ልንጠብቅ ይገባናል ማለት ነው። መፍትሄው ግን ምንድን ነው ይላል ቁጥር 6 ላይ ሲናገር፣ ኑሮዬ ይበቃኛል ለሚለው ግን ይላል እግዚአብሔርን መምሰል እጅግ ማትረፊያው ነው። ምን ይበቃኛል? ኑሮዬ ይበቃኛል። Being contented። ይሄ ጳውሎስ ትልቁ በዚህ ባለንበት ዓለም ላይ ደስተኞች ሆነን እንድንኖር የሚያስችለን ሳናጉረመርም። ለምን እለት እለት ብዙ የምናጉረመርምበት ነገር ያጋጥመናል እኮ እኛም በዚህ ዓለም ውስጥ ስለምንኖር። ግን ያለኝ ነገር ይበቃኛል፣ በተሰጠኝ ነገር እያመሰገንኩ አመስጋኝ ሆኜ እኖራለሁ ማለት ከቻልክ እግዚአብሔርን ወደ መምሰል ቀርበሃል፣ በቃ አሸንፈሃል ማለት ነው። ሊያሸንፍ የመጣውን ነገር ድል ነስተዋል። ይሄኛው ደግሞ ከምን ይመጣል? ከትምህርት፣ ከምንሰማው ትምህርት። ትምህርቱ ምን ሲሆን? ኢየሱስ ክርስቶስን እራሱ ስንሰማው፣ እርሱ እኮ ኢየሱስ ክርስቶስ በመከራ ውስጥ አለፈ፣ ግን መከራ አላሸነፈውም። በሁሉ ተፈተነ ከኃጢአት በስተቀር ይላል አይደለ? ግን አልወደቀም። ስለዚህ ይራራልናል። የሚያስብልን አምላክ ነው ያለው። ኢየሱስ ክርስቶስ ጌታ ነው።
አሜን። እንግዲህ ይሄ እግዚአብሔርን ለመምሰል የሚያስመስለው ነገርን ማግኘቱ ራሱ አስፈላጊ ነው። አንዱ ምንድን ነው? የእግዚአብሔር ቃል ነው። ቃሉ ራሱ እግዚአብሔርን እንድንመስል ያደርገናል። ያ እግዚአብሔር ቃል ማለት የእግዚአብሔር ትምህርት ነው። እግዚአብሔር ያስተማራቸው ነገሮች ትምህርቶቹ እኛን እግዚአብሔር እንድንመስል ያደርገናል። መጽሐፍ ቅዱስ ላይ ምን ሲናገር ምንድን ነው ደቀ መዛሙርት ያደርጓቸው ብሎ ሲናገር ማቴዎስ 28:18 ላይ እንግዲህ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያስተማራችኋቸው እያጠመቃችኋቸው ያዘዝኳችሁንም ሁሉ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። ትምህርቱ ነው ደቀ መዝሙር የሚያደርገው፣ ደቀ መዝሙር የሚያስደርገው፣ ክርስቶስን የሚያስመስለው፣ የክርስቶስ ተከታይ። ደቀ መዝሙር ማለት ጌታውን የሚመስል ነው አይደል? ጌታን የሚመስል ደቀ መዝሙር የሚያደርገን ምንድን ነው? የምንማራቸው ትምህርቶች ነው። እና ጌታ ያለው ምንድን ነው? የእኔ ደቀ መዝሙር አድርጓቸው ነው ያለው። የእሱ ደቀ መዝሙር ያረጋቸውን ነገር እነሱ ያረጋቸው ምንድን ነው? ቃሉን ስለሰሙ ነው። ቃሉን ሰምቶ የክርስቶስ ደቀ መዝሙር ሆነው። ስለዚህ እነሱንም ሲነግራቸው እኔ የነገርኳቸውን ደግሞ ለሌሎቹ ንገሯቸውና የእኔ ደቀ መዝሙር አድርጓቸው አለ። አሁን እኛን እንዲመስል ወይም ያ ደቀ መዝሙር አራጊውን ሳደብ ሰዎች የሚመስሉት ቃሉ ከሆነ፣ ሰው ቃሉን ሲማር በትምህርት ሆነ ደቀ መዝሙር የሚሆነው ክርስቶስ የሚመስለው ትምህርቱ ራሱ ይለውጠዋል። ትምህርቱ ራሱ ክርስቶስን ያስመስለዋል። የክርስቶስን መልእክት ለሰዎች የምናስተላልፍ ከሆነ፣ ያው በእርግጥ ሁሉም ሰው የሚናገረው ምንድን ነው? እኔ እኮ ማስተምረው የእግዚአብሔርን ቃል ነው። አይ እኔ እኮ ከራሴ ጋር ቀላቅዬ ነው እንጂ ማስተምረው ንጹሕ የእግዚአብሔርን ቃል አይደለም ማስተምረው የሚል ሰው አታገኝም። የሚመስለው የክርስቶስን ነገር የሚያስተምር ነው የሚመስለው። ያ ግን ምንድን ነው ከተባለ የሰው ሀሳብ ሳይቀላቀልበት ሲሆን ግን ውጤት ያመጣል። ተንኮል የሌለበትን የቃልን ወተት ተመኙ አይደል የሚለው? ተንኮል የሌለበትን፣ ያ ምንድን ነው? የሰው አስተሳሰብ ያልተጨመረበት መጽሐፍ ቅዱሳዊ አስተምህሮ፣ ማለትም በተጻፈው መልኩ እንዳለው መልኩ ማለቴ ስለው በዚህ ዘመን እኮ ይሄን መፈጸም ስለማይችል እንዲህ ብናረገው ብለን አይደለም። ሙሉ ለሙሉ እንደወረደ። በእርግጥ ይሄ problem ድሮም ነበረ፣ ድሮም ነበረ። በጣም serious የሚሆኑባቸው ሂደቶች ነበሩ። ለምሳሌ እነዚህ የብሉይ ኪዳን አስተማሪዎች ራሱ በጣም በአስራት ጉዳይ ላይ በጣም ጠንካራ ነበሩ እና ከጥቃቅን ከአዝሙዱና ከቅርንፉዱ ከቅመማ ቅመም ሁሉ እንኳን አስራትን ያስወጡ ነበር። ግን ዋና ዋና እናትን አባትን እርዳ ምናምን የሚለውን ግን ችላ ይሉታል። ከነሱ angle አኳያ አጠንክረው የሚያስተምሯቸው ትምህርቶች ነበሩ። ከእግዚአብሔር ልብ አኳያ ደግሞ በጣም ወሳኝ የሆነውን ነገር ችላ ይሉት ነበር እና ይሄ ልክ እንደዚህ ነው። ከኛ አኳያ ነው ወይ ሰዎችን አሁን ካለችው ቤተክርስቲያን ከሚጠቅማት አኳያ ነው ወይ ሰዎችን የምንቀርጸው? አሁን ከሚያጋጥመን ችግር ተነስተን ነው ወይ ትምህርት የምናስተምረው? እንደ እግዚአብሔር ቃል ልንጠቅስ እንችላለን፣ ግን ከልቡ ተነስተን ከክርስቶስ ሀሳብ ተነስተን ማስተማርና ካለው ችግር ተነስተን ማስተማር ይለያያል። ከጌታ ልብ ተነስተን ለማስተማር ከፈለግን መጀመሪያ ፍቃዱን ለማድረግ የምንወድ መሆን አለብን። መጽሐፍ ቅዱስ ላይ የእግዚአብሔርን ሀሳብ በጣም ቀላል እንደሆነ ይናገራል። ማንም ሰው ፍቃዱን ሊያደርግ የሚወድ ሰው ቢኖር አለ ይህ ትምህርት ከሰማይ ይሁን ከምድር ይሁን የለይ ይሆናል። የእግዚአብሔርን ሀሳብ ለማድረግ የተዘጋጀ ሰው ትምህርትን መለየት ቀላል ነው። የጌታን አስተምሮ ሰውን የሚለውጠው ደቀ መዝሙር የሚያደርገው ወደ ክርስቶስ የሚያመጣውን ትምህርት ማስተማር ቀላል ነው። ስለዚህ ያንን ከዛ angle ከእግዚአብሔር እይታ ከጌታ ፍቃድ ከሱ ተነስተን ለሰዎችን እውነተኛ የክርስቶስ ምክር የምንነግራቸው አይቺ ብላት ቤተ ክርስቲያን ሊጎሉ ይችላሉ። ይህም ብናገር ሰዎች ሊያዝኑ ይችላሉ፣ ከህብረት ሊጎሉ ይችላሉ የምንለው ሳይኖር ማለት ነው። ጳውሎስ እንደተናገረ ከእግዚአብሔር ምክር አንዳች እንኳን አላስቀረውባቸውም ይላል። ትምህርት ማለት ያ ነው። ሙሉውን የእግዚአብሔርን counsel of God ይለዋል። የእግዚአብሔርን ሙሉ ምክር ለሰዎች መናገር ስንችል፣ በእርግጥ ያው በጥበብ በፍቅር መሆን አለበት። እነዚህ መሰረታዊ ነገሮች ያስፈልጉታል። ሰውን ዝቅ ለማድረግ ከፍ ለማድረግ ለመለየት ሳይሆን ከእግዚአብሔር በፍቅር እውነትን የምንገልጥ ከሆነ እግዚአብሔርን ሀሳብ ይሄ እግዚአብሔርን የመምሰል የሚያስደርገውን ትምህርት ለሰዎች የምናስተምር ከሆነ ሰዎች ያ ትምህርትን ሲሰሙት እነሱ ራሱ ክርስቶስን እየመሰሉ ይሄዳሉ። ስለዚህ እኛ ክርስቶስ እንደመሰልን ሌሎችም ደግሞ ክርስቶስ እየመሰሉ ከዛ የሚቀጥለውም generation ደግሞ ያንን የክርስቶስን ትምህርት ይሰማል፣ ክርስቶስን ይመስላል። ስለዚህ ምሳሌያችን ምን መስለው ማንን ይሆናል? ክርስቶስን ይሆናል ማለት ነው። እና እንደተባለውም ትምህርት ወሳኝነት አለው። ሰዎችን ለማብቃት፣ ክርስቶስን ለማምሰል፣ እግዚአብሔርን እንዲመስሉ ለማድረግ አስተምሯችን ከእግዚአብሔር angle መቃኘት መቻል አለበት። ከመጽሐፍ ቅዱስ አስተምሮ angle መቃኘት መቻል አለበት። የእግዚአብሔርን ፈቃድ ለማድረግ ከመፈለግ ከመጓጓት angle የተነሳ የተቃኘ መሆን መቻል አለበት። ያ ከሆነ በትክክል የእግዚአብሔርን ቃል ከፋፍለን የምናስተምር ከሆነ ሰዎች በቀላሉ እግዚአብሔርን ለመምሰል ይረዳቸዋል። እስቲ ቀጥይ።
በጣም ጥሩ ነው። ትክክል ነው። ጳውሎስም እኮ ጢሞቴዎስን መጨረሻ አንተ ግን ማደግህ በነገር ሁሉ ይገለጥ አለው። እዛ እኔ እስክመጣ ድረስ ይህንን ማዘዝን አትተወው አለው። አስተምር፣ ገስጽ፣ ምከር እያለ ይለዋል። አስተምር ማስተማርም አለ፣ መገሰጽም አለ፣ መምከርም አለ እና እነዚህን ሁሉ እንደ ስራ ማድረግ አለበት። እዛ ጢሞቴዎስ የተሰጠ የጳውሎስ መንፈሳዊ ልጁ ነው። መንፈሳዊ ልጁ ነው። ጳውሎስ የሚያስፈልገውን ሁሉ ለጢሞቴዎስ ሰጥቶታል። አጠገቡ ሲኖር ሁሉ ይሰጠዋል። ደግሞም በሌለ ጊዜ በጽሁፍ መልኩ በዚህ ይልካል። አድርግ፣ ይሄንን አድርግ፣ ህዝቡን አስተምር፣ ምከር፣ ገስጽ። ገስጽ ማለት እኮ ይሄ prophetic በሆነ መልኩ ሰዎችን ከስህተት ጎዳና መመለስ አለበት ወደ ትክክለኛው። እና አሁን ሰው ግሳጼ አይፈልግም። ትንቢታዊ በሆነ መልኩ ከተገሰጸ ግን ሰው ይመለሳል። መመለስም አለበት፣ መመከር አለበት። አቅጣጫ ማሳየት፣ ምክር ማለት ሰው አቅጣጫ ማሳየት ማለት ነው። ማስተማር፣ በእውቀት ማሳደግ አስፈላጊ ነው። ጳውሎስ ይህንን ያደርጋል። ደቀ መዛሙርቶቹን ካየን መጨረሻ ላይ ኢየሱስ ክርስቶስ የሰጣቸው ዓላማ ምንድን ነው? ወንጌልን ስበኩ፣ ደቀ መዛሙርቴም አድርጓቸው፣ አስተምሯቸው። እሱ የሰጠንን መገለጥ እውነት መንፈስ ቅዱስ ይመጣል። በእርግጥ ኢየሱስ ክርስቶስ የሰጠን ጥቂት ነው የሚመስለው። መንፈስ ቅዱስ ይመጣና ያን እውቀት ምን አደረገው? አበዛው ማለት ነው። አሰበው። አራቱ ወንጌላት ነው የተጻፈው። ጳውሎስ ግን ወደ 13 12 መጽሐፍ ጽፏል። ዮሐንስ ጽፏል ታላላቅ መገለጥን፣ ጴጥሮስ ጽፏል። ይሄን ሁሉ የወጣው ከየት ነው? መንፈስ ቅዱስ ስለመጣ even እኮ ከዛ በኋላ እነሱ ካለፉ በኋላ መጽሐፍ ቅዱስ አካል አይሆን እንጂ ቅዱሳኖች በጣም ትልልቅ መገለጥን ይጽፋሉ አይደለ? መንፈስ ቅዱስ ስለመጣ እስከዛሬ እያስተማርን ነው። ወደፊት የሚመጡትም ያስተምራሉ። መንፈስ ቅዱስ የሚሰጠን መገለጥ ማለት ነው። ይሄ ሰዎችን ደቀ መዛሙርት ለማድረግ፣ የማን ደቀ መዛሙርት? የክርስቶስ አስተምሯቸው ስለሚል ማለት ነው። የክርስቶስ ደቀ መዛሙርት ለማድረግ ትልቅ ሚና ይጫወታል ማለት ነው። ኢየሱስ ክርስቶስ በጣም ትኩረት አድርጎ የራሱን የወደዳቸው፣ ራሱ የወደዳቸውን ይላል አይደለ? ሲናገር ማርቆስ ምዕራፍ 3 ቁጥር 11 ላይ 13 ላይ ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ ይላል። ወደ እርሱም ሄዱ፣ ራሱም የወደዳቸውን ወደ እርሱ ጠራ። እነዚህን የጠራቸውን ግን 3 ዓመት ያህል በደንብ አድርጎ ነው ያስተማራቸው። ሁል ጊዜ የተራራው ስብከት ያስተምራቸዋል። ሰዎች ብዙዎች ባሉበት ነው እንደ ጉባኤ ያለ። ብቻቸውንም ባገኙት ጊዜ ደግሞ እነሱ ጥልቅ የሆነውን ነገር ይጠይቁታል። ለእናንተ የእግዚአብሔር መንግስት ማወቅ ሚስጥር ተሰጥቷቸዋል ይላል። ሌሎቹ አያውቃቸውን በደፈና አስተምሮ ይተዋቸዋል። ጊዜው ሲመጣ ይገባል። እነዚህ እሱ ጋር ያሉትን ግን ይነግራቸዋል። እንደዛም ሆኖ አልበራላቸውም። በእርግጥ መንፈስ ቅዱስ ሲመጣ ነው በደንብ እውነቱ የገባቸው። ኢየሱስ ክርስቶስ ግን አስተምሯቸዋል። ስለተማሩም ደቀ መዛሙርቴ ብሎ ያላቸው ማለት ነው። ደቀ መዛሙርት ኢየሱስን መሰሉ። በምን? በባህሪ፣ በብዙ ነገር እሱን መሰሉት አይደለ? ስላስተማራቸው ነው። ከዛ እነዚህ እሱን የመሰሉትን እናንተ ደግሞ ሄዳችሁ አስተምሩ። በመጀመሪያ ሌሎችን ደቀ መዛሙርት ለማፍራት እኛ ራሳችን ክርስቶስን ልንመስል ይገባናል ማለት ነው። እነዚህ የኢየሱስ ክርስቶስ ደቀ መዛሙርት በደንብ እሱን መስለውት ነበር። ለዛ ከሆነ እነሱን ይመስላል፣ እናንተ ኢየሱስን ትመስላላችሁ ተባሉ አይደለ? በተግባራቸውም፣ ንግግራቸውም፣ አካሆናቸው፣ አደራረጋቸው። በእርግጥ ከገሊላ ስለመጡ ነው ይባላል። ገሊላውያንና ልክ የከተማ አማርኛና የገጠር አማርኛ፣ ከገሊላ የመጡት አማርኛ ቅላጼያቸው፣ የዕብራውያን ንግግር ቅላጼያቸው ይለያይ ነበረ። ነገር ግን እሱን ብቻ አይሁን ብለን እናስብ። ክርስቶስን በነገራቸው ሁሉ ይመስሉት ነበር። ክርስቶስ አካሄዳቸው፣ ሰው እኮ አብረው ስትቆይ እኮ ትመሳሰላለህ እኮ፣ በብዙ ነገር ወደ መመሳሰል ትሄዳለህ። እና እነዚህ ደቀ መዛሙርቶች ኢየሱስን መስለውት ነበረ። ቁጥር 14 ላይ ሲናገር ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው ይላል። ኢየሱስ የመረጣቸው ወደ እኔ ኑ አላቸው፣ የወደዳቸውን፣ እነርሱም ሄዱ ወደ እርሱ ከእርሱ ጋር ይኖሩ ዘንድ፣ ከእርሱ ጋር ይኖሩ ዘንድ። የእሱን ስራ እንዲሰብኩም ከመላካቸው በፊት ትልቁ ሚናቸው ከእርሱ ጋር መኖር፣ ከእርሱ ጋር መኖር ማለት እርሱን ወደ መምሰል ማደግ። ትክክል ኢየሱስ ጌታቸው በሄደበት ጊዜ እነርሱም ይህንኑ ነበር ያደረጉት። ጴጥሮስ ለዛ ከሆነ ሐዋርያት ምዕራፍ 6 ላይ መከፋፈል ሲመጣ ስለ ማዕድ አቀራረብ ላይ ጭቅጭቅ በመካከላቸው ተፈጠረ። ሲፈጠር ግን እርሱ መፍትሄን ጥበብን ያመጣው እንጂ እሺ በቃ እኛ ሄደን ማዕድን እናገልግል አላለም። እኛ ለቃሉ ልንተጋ ያስፈልገናል አለ። እኛ ለቃሉና ለጸሎቱ ትልቁ ህዝቡን የሚለውጠው፣ ጉባኤውን የሚለውጠው ነገር እያንዳንዱ ስራ በቤተ ክርስቲያን ላይ አስፈላጊ ነው። ይሄ ስራ አያስፈልግም የሚባል ነገር የለም። ትልቁ ግን ምንድነው? እሱ ቃሉና ጸሎቱ ነው። እሱ ነው ህዝቡን የሚለውጠው። እዛ እነሱ ምን ያደርጋሉ? ክርስቶስን ይሰብኩ ነበረ። ክርስቶስን በደንብ ያወሩት ነበረ። ጳውሎስን ካየነው ሰው ከደርብ ላይ እስኪወድቅ ድረስ ሌሊቱን ሁሉ እኮ ነው ያስተማራቸው። በጣም ይገርመኛል። ጳውሎስ ንግግሩን ባስረዘመ ጊዜ ነው የሚለው። ንግግሩን አስረዝሟል፣ ግን ለህዝቡ ይጠቅማል ስለሚሄድ ነገ ከእነርሱ ጋር ስላልሆነ፣ ጳውሎስ ሁልጊዜ ተጓዥ አገልጋይ ነው አይደለ? ስለዚህ ነገ ከእነሱ ተለይቶ ስለሚሄድ ባገኛቸው ጊዜ እርሱም እንቅልፉ መስዋዕት አድርጎ፣ ጉባኤውም እንቅልፉ መስዋዕት አድርጎ፣ አሁን church ላይ ረጅም ቃል ቢሰበክ አስበው ህዝቡ ይሰላቻል እና ጉባኤው መሰላቸቱን ሁላ ጉባኤ ላይ መድረክ ላይ ቆሞ እያገለገለ ያለው ያሳያል በምልክት ሰልችቻለሁ የሚል፣ ወይን ያዛጋል፣ ወይን ይንጠራራል፣ የተለያየ ነገር ያደርጋል። ምን ያህል ሰበከ ግን አንድ አገልጋይ ካልን 2 ሰዓት የሚሰብክ ቀጥታ ያለ አይመስለኝም። አሁን በዚህ ጊዜ ማለት ወይም ትንቢት ሊሆን ይችላል፣ ፈውስ አገልግሎት ካልሆነ በስተቀር ቃል ብቻ 2 ሰዓት አይሰበክም። በድሮ ጊዜ ግን even እዝራ እኮ ሲናገር የቀን ሩብ ሰበከ ነው የሚለው። የቀን ሩብ ህዝቡ ቆሞ እሱ ደግሞ የህጉን ቃል አነበበ። ያ የቀን ሩብ ብሎ ሲጻፍልን 6 ሰዓት ማለት ነው። አንድ ቀን ማለት 24 ሰዓት ነው። 6 ሰዓት ሙሉ ህዝቡ ቆሞ እዝራ መጽሐፉን እያነበበ ይሰማ ነበር። አሜን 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 እያሉ ይሰሙ ነበር፣ በደስታ ይሰሙ ነበር ይላል። ጳውሎስ ደግሞ ምሽቱን ሌሊቱን በሙሉ መስኮት ላይ ተቀመጠ። እንግዲህ ስፍራው በሰው እንደሞላ ነው። እንቅልፍ ሲጫነው ሰውዬው ወድቆ ከደርብ ላይ እስኪወድቅ ድረስ፣ እስኪሞት ድረስ የእግዚአብሔርን ቃል ይሰብክ ነበር። ኢየሱስ ክርስቶስ ያ የበራለትን የተገለጠለትን ጳውሎስ የሰበከው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ነው የሰበከው። የእሱ ስብከት መገለጡ በብዙ አማካኝ በብዙ መንገድ ቢሆንም የሰበከው ግን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለውን ስብከት ነው የሰበከው።
ያንን ስብከት ይሰብክ ነበረ። እሱ የክርስቶስ ደቀ መዝሙር ሆኗል ተሰጥቶ፣ ከዛ ብዙ ደቀ መዛሙርትን ማፍራት ይችላል እሱ ስለሆነ። ለምን እንደ ወገኑ አፈራ ይላል ፍጥረት ላይ ካየን ዘፍጥረት ምዕራፍ 1 ላይ እንደየወገኑ እያንዳንዱ እንደ ወገኑ ነው ያፈራው። እኛም እንደ ወገናችን ነው ማፍራት ምንችለው። እኛ ወገን የክርስቶስ ወገን ሳንሆን፣ እርሱን ሳንመስል፣ ደቀ መዝሙሩ ሳንሆን ሌላ ደቀ መዝሙር ማፍራት አይቻልም፣ ከባድ ነው። እሱን ስንመስል ግን ማፍራት ይቻላል ማለት ነው። ጌታ መልካም አምላክ ነው። እንግዲህ እግዚአብሔርን መምሰል መንገድ የመምሰያው መንገድ ነው እያወራን ያለ ነው። መምሰያው መንገድ ክርስቶስን መሰበክ፣ ክርስቶስን ስንማር ነው የሚለውን ሀሳብ ነው ዛሬ ያየነው። በሚቀጥለው ደግሞ በዚሁ እንቀጥላለን። ተመልካቾቻችን እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። ይህም መልእክት በቲቪ ላይ በዚህ መልኩ ታገኛላችሁ። የሚያመልጣችሁ ከሆነ ደግሞ እንዲሁም በድጋሚ ለመስማት በ YouTube ቻናላችን መከታተል ትችላላችሁ። እስከዛው ደህና ሁኑ። እንኳን ደስ ያላችሁ። Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ የተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል። ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።